ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዩቲዩብ ቻናሌ አዲስ የሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱ። እንዲሁም የደወል ምልክቷን በመጫን የምለቃቸው ቪዲዮዎች እንዲደርሳችሁ ይሆናል ማለት ነው። ዛሬ እጅግ በጣም በሚያሳዝን ሁኔታ በጣም ከፍቶኝ አዝኜ ነው እና የመጣሁት። ሁላችንም መቼም ሰው ነንና እናጠፋለን፣ እናስቀይማለን። በዚህ ምድር ላይ ፍጹም ሰው የለም እና ዛሬ አስፋው መሸሻ ሞተዋል የሚባል ፌስቡክ ላይ ጠዋት ሳይ እንዴት እንደደነገጥኩ እኔ ነኝ የማውቀው። ወላሂ ከምሬ ነው። ምክንያቱም ይሄ ሰውዬ ይመጣል እየተባለ ተስፋ የተጣለበት፣ እመጣለሁ ብሎ ተስፋ የጣለልን ተሽሎት ወደ መድረኩ ተመልሶ፣ ታውቃላችሁ፣ ኢቢኤስ ላይ እሱ ላለበት አይደምቅም፣ እሱ ላለበት ደስ አይልም። ከልጅ እስከ ትልቅ፣ ከአዋቂ እስከ ባልቴት እስከ ጁዛ ማንኛውም ሰው የሚወደው ሰው ነው እና ድንገተኛ ህመም አሞት አሜሪካ ነበር የሚኖረው። ታውቃላችሁ መቼም በ social media የአሁኑ እሁድ ሳይሆን በቀደም እሁድ በኢቢኤስ ልጄን አደራ ብሎ መልእክት አስተላልፎ ነበረ። ያው እንደሚታወቀው ይመጣል፣ ህመሙን ተሽሎት ወደ መድረኩ ተመልሶ ስራውን ይቀጥላል በሚባልበት ሁኔታ ያው እሱ እንግዲህ ወደማይቀረው ዓለም ሄዷል። ነፍሱን ይማረው ብለናል። በጣም ነው የሚያሳዝነው። እኛ ሰዎች ስንባል ነገ ሞትን አናስብም። ይሄ ሰውዬ ትልቅ ህመም አይደለም ነበር የታመመው። እንደምናውቀው ከኢቢኤስ አንድ ሳምንት ሲጠፋ ምንድን ነው ሲባል ዛሬ የት ሄዶ ነው ተብሎ comment ላይ ሲጠየቅ አስፊሽ ታሟል፣ በጠና ህመም ታሟል ተባለ። እሱም ያው በ social media እንደምታውቁት ወዳጅ ጓደኞቹ ሄደው አይተውታል። ያው የሚድን ተስፋ ሰጥቷቸው ነበር። እኛ ራሱ ይመለሳል ብለን ሁላችንም ታውቃላችሁ። አስፊሽ ለማንኛውም ሰው ለትልቁም ለትንሹም አዛኝ፣ ክፋት ሲመጣ አልቃሻ፣ በቃ ሁሉ ነገር ነው እና በቀደም ራሱ ልጄን አደራ ምናምን ሲል እኔ ሰውዬ ተሽሎት አይመጣም እንዴ፣ እውነት እሞታለሁ ብሎ ስላሰበ ነው እንደዚህ የሆነው ምናምን ብዬ ነበር። እና ያው እንግዲህ ፈጣሪ ያላለውም፣ እኛ ሁላችንም ሰው ስንባል በዛው በቀናችን ነው የምንሞተው፣ በቀናችን ነው የምንሄደው፣ ከቀናችን አናልፍም። እሱ የከተበባትን ቀን ድረስ ብቻ ነው የምንጠብቀው እና በሱ እየተቀየማችሁ ካላችሁ ሁላችሁም ይቅር በሉት። እሱ የሚዲያ ሰው ብዙ ሰው ብዙ ነገር ይናገራል፣ ጥፋትም ልማትም ይናገራል እና እሱ በነገራችን ላይ ቢያንስ ከትዳርና ከብዙ ነገር ርቆ ነው የነበረው። ወላኪን ያው ፈጣሪ ያላለውም እና አመመው፣ ወደማይቀረው ዓለም ሄደ። ያሳዝናል። Social media ውን እንዳለ ያጥለቀለቀው እሱ ነው። እኛ ሀበሻዎች ታውቃላችሁ፣ ሰው ሲሄድ እና ሲሞት ነው የምናውቀው። የሰው ልክ የሚታወቀው ሲሞት እና ሲሄድ ነው። እና ያው በነበረም ሰዓት ትንሽ ትልቁ ጸሎትና ዱዓ አድርጎለት ነበር ወደ ስራው እንዲመለስ። ፈጣሪ ያላለውም እና አልተመለሰም። እንግዲህ ሁላችንም በየእምነታችን ጸሎትና ዱዓ እናደርግለታለን። እኔ በነገራችን ላይ እሱ ተመልሶ ወደ ስራው፣ ህፃኖች እየጠበቁት ነው። ብዙ መስተናገድ የሚፈልጉ አሉ። በኢቢኤስ በሱ መታቀፍ የማይፈልግ ሰው የለም። እኔ ራሱ ምኞቴ ነበር ሀገር ስገባ መሄድ ማለት ነው ኢቢኤስ ላይ። እሱና ሰይፉ ታውቃላችሁ የኢቢኤስ ዋና እና ዋና ናቸው። ከዚህ በፊትም ብዙ ጊዜ ነግሮ ተናግሯል። አባትና ሚስቱን በአንድ ቀን እንዳጣ፣ አባቱ እንደሞተ ሚስቱ አታውቅም፣ ሚስቱ እንደሞተች አባቱ አያውቅም። ሁለቱንም በአንድ ቀን ነው እና ያጣቸው። ለሱ በጣም ትልቅ ስሜት ያለው ያ ነው እና አሁን ላይ ደግሞ ልጁ አለ። እኔ በዛ አጋጣሚ ያው የኔን ቻናል ሊያዩትም ላያዩትም ይችላሉ። ወላኪን ኢቢኤሶች ልጁን አደራ፣ ልጄን አደራ ብሏል እና ልጁን አደራ፣ ቢያንስ እሱ የኢቢኤስ አባት ነው። እሱ ፕሮግራም አቅራቢ ሳይሆን የኢቢኤስ አባት ነው። ያው እስከ በህይወቱ እስካለ ድረስ አገልግሏል። እኔ ራሱ በቃ እኔ እንጃ በቀደም በኢቢኤስ የለቀቀው ቪዲዮ ሳይ ማለት ነው አይደለም ብዬ ራሱ በቃ መገመት ነው ያቃተኝ እና በጣም ነው የሚያሳዝነው። አላህ ለቤተሰቦቹ መጽናናቱን አላህ ይስጠው፣ ለልጁም መጽናናትን እንመኛለን። በዛ አጋጣሚ ማስተላለፍ የምፈልገው ነገር ለቤተሰቦች፣ ለሁላችሁም፣ ለመላው ኢትዮጵያ ሕዝብ ማለት ነው። እኛ ሰዎች ስንባል መቼ እንደምንሞት አናውቅም፣ መቼ እንደምንሄድ አናውቅም። የሚያውቀው አንድ ረብል ዓለሚን እስከሆነ ድረስ በህይወት እስካለን ድረስ ጥሩ ነገር እናድርግ፣ ጥሩ ነገር እንስራ፣ መጥፎ ነገር አለመናገር፣ ጥሩ ነገር መስራት እንደኔ አስተሳሰብ ጥሩ ነው ብዬ አምናለሁ። ሁላችንም እንደምናውቀው የሰው ልጅ ይከተባል። መቼ እንደሚሞት፣ መቼ ስንወለድም ከዛው መጠን እንደምንመለስበትም ማስታወስ አለብን። እና በነገራችን ላይ ጉንፋን ይዞኝ በመሀል በመሀል እያቋረጠብኝ ነው። ሁላችሁም ለእሱና ለቤተሰቦቹ፣ እሱ እንኳን የሄደው ሄዷል፣ ለቤተሰቦቹ መጽናናትን እንመኛለን። አስፍታ አላህ እኔ እንጃ ለልጁ ምን ምን ቃል እንደሚያጽነው አላውቅም። ቢያንስ እሱ አሁን ወር እንኳ ወር ነው የሆነው ከታመመ ገና ወሩ። በዚህ በአንድ ወር ውስጥ እንኳን ሞት እኛ ተሽሎት ወደ መድረኩ ይመለሳል ነው እንጂ ያልነው ሌላ ነገር ማንኛውም ሰው ምንም ነገር ሌላ ነገር አላሰበው ነበር እና በጣም ነው የሚያሳዝነው። ነፍሱን በአጸደ ገነት ያኑርልን እንብልና ሁላችንም። በዛ አጋጣሚ የማስተላልፈው ነገር አንድ ነገር አለ ደግሞ በተጨማሪ ኢቢኤስ ላይ ቀርባ የ16 ዓመት ልጅ የአመት ልጅ ይዛ 16 ዓመት ይብላለች። እሷ እንግዲህ ገና 18 ዓመት ያልሞላት ልጅ የኢትዮጵያ ሕዝብ ርብርብ አድርጎላት ያው ትልቅ ደረጃ እየደረሰች ነው፣ ትደርሳለችም። እና አንድ ያየኸው ቪዲዮ አለ፣ ቬሎ እያስተዋወቀ በሙዚቃ ምናምን ትናንትና ቪዲዮ ሰርታ ነበርና ከትናንትና ወዲያ ቲክቶክ ለምን ከፈትሽ? ለምንስ እንደዛ አይነት ቪዲዮ ትሰሪያለሽ? ጠይብ እያለቀሰች ትኖር እንዴ እች ልጅ? ኢቢኤስ አቅርቧታል። አዎ ተረድታለች። የተረዳችውን ገንዘብ ደግሞ ውላ ያውላ ፈታ ትበል። ቆይ ያንን ብር አሁንም እያለቀሰ እንድኖር ነው የምትፈልጉት? እንደው የኛ ህዝብ ምን አይነት አስተሳሰብ ነው ያለን? ሀቂቃ ማለት ነው። አሁን እች ልጅ በቃ ለመነች ለመነች፣ ተሰጣት። ያንን በተሰጣት ብር ታዋቂነትን አተረፈች። ታዋቂነትን አተረፈች። ማስታወቂያ ለስራ ብላ ያን ሰራች። ቲክቶክ ደግሞ እንደኛ እንደማንኛችንም ሰዎች ፈታ ለማለት ነው እየተጠቀመች ያለችው። ስለዚህ ለምን ነው ጫና የምታረጉባት? በቃ ፈታ ትበል። ማንኛውም ሰው ጋር ፈታ ማለት ትችላለች፣ መብቷ ነው። እስኪ እባካችሁ ተው፣ እራሳችን እየሆነ አንዳንድ ጊዜ እንዴ በእውነት እኔ በጣም ነው ያዘንኩት በኢትዮጵያ ሕዝብ። ይረዳል በኋላ የሆነ ነገር ስታደርግ ለምን እንደዛ አደረግሽ? እናች ልጅ እያለቀሰች ትኖር አሁን እንደ በቀደሙ ህይወቷ እንድትኖር የምትፈልጉት? ለምን ስልክ ገዛሽ? ለምን ቲክቶክ ተጠቀምሽ? ለምን FB ተጠቀምሽ? ለምን social media ተጠቀምሽ ነው? ምን እንድታደርግ ነው የተረዳችሁ? እኛ ብር የረዳናት፣ የኢትዮጵያ ሕዝብ ብር የረዳት ምን ልታደርግ ነው? በዛ በተረዳችው ብር ልታለቅስበት ነው? ፈታ ልትልበት ነው? ልትሰራበት ነው? ትስራ። ማስታወቂያ ነው ደግሞ። አሁን በቀደም ሙዚቃ ተለቋል ከትናንት ወዲያ ምናምን። ትስራ፣ ፈታ ትበል እንዴ። እቺ ልጅ 16 ዓመቷ ነው። ብዙ ነገር ይጠብቃታል። ትምህርት እየተማረች አይደለም፣ ልጇን እያሳደገች ነው። ልጇ ደግሞ ትልቅ ደረጃ ትደርስላታለች። በቃ ተረድታለች። በተረዳችው ብር ፈታ ትበል እየሰራች ማለት ነው። የተረዳችውን ብር ታጥፋ እያልኩ ሳይሆን የተረዳችውን ብር ውላይ እያዋለች ፈታ ትበል በትርፍ ጊዜዋ። ዝተው ጫና አትፍጠሩ። ይሄንን እላለሁ እንደኔ ማለት ነው። እና ሀባይቢ ይሄን ይመስላል ዛሬ ያቀረብኩላችሁ ቪዲዮ። ሁላችንም ልባችን የተሰበረው በአስፊሻ መሞት እንግዲህ ነፍሱን ይማር ብለናል። ሁላችንም በ social media እንዳለ በቲክቶክ በፌስቡክ ባልተለቀቀበት ነገር የለም። ሞት ለሁላችንም አይቀሬ ነው። ሞት ማረጋችን ነው። ሞት በቃ ሞት ለኛ ነበራችን ነው እና ድንገት መጥቶ ሲያስደነግጠን ነው እንጂ እኛም ልባችን የሚሰበረው። ለሁላችንም ሞት አይቀሬ ናት። ሁላችንም ወደዛ ነው እና የምንሄደው። ይሄን ይመስላል ቪዲዮ፣ ወዳችኋለሁ።
በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።